የሶሎዳ ሚዲያ ትንታኔ በተመረጠ ዕለታዊ ዘገባ ላይ ትኩረት የሚያደርግና በጥልቀት ምልከታችንን የምናካፍልበት ዕለታዊ ዝግጅታችን ነው። የዛሬው ትንታኔያችን በሁለት ክፍሎች ተዘጋጅቷል። ክፍል አንድ እነሆ። በ DDR የሁለቱ ጀነራሎች ወግ መዳረሻ። ይህንን ርዕስ ዝም ብለን አልመረጥንም። ህዳር 12 ቀን 2017 ዓ.ም የብሔራዊ መልሶ ማቋቋም ኮሚሽን በትግራይ ትጥቅ ማስፈታት DDR ን አስጀምሯል። በዚህ ቀን በመቀሌ ከተማ ንግግር ያሰሙት ሁለቱ የጦር መኮንኖች ተቃርኖ ሶሎዳን እንደ አንድ ህዝብ አንቂ ሚዲያ ወደኋላ ብዙ ነገሮች እንድታስብ አስገድዷታል። በዕለቱ ሌተናል ጀነራል ፍስሐ ኪዳኑ ፍስሐ ማንጁስ ከህወሓት በኩልና ብርጋዴር ጀነራል ደርቤ መኩሪያ ከኢትዮጵያ መከላከያ ሰራዊት በኩል ነበር ንግግር ያደረጉት። የንግግሮቻቸው ያለመገጣጠም መነሻ ከየት መጣ? መዳረሻውስ ወዴት ይወስደን ይሆን? ለመልሱ አንድ ሁለት ብለን ኢትዮጵያንና ወያኔን እንቃኛቸዋለን። በዛሬ ትንታኔያችን ብርጋዴር ጀነራል ደርቤ መኩሪያን እንደ ኢትዮጵያ፣ ሌተናል ጀነራል ፍስሐ ኪዳኑን እንደ ወያኔ መስለን ኢትዮጵያና ወያኔ ምንና ምን ናቸው የሚለውን እናጠራለን። መላው ህዝባችን እንደተከታተለው በትጥቅ ማስፈታቱ የመጀመሪያ ቀን ውሎ የኢትዮጵያና የህወሓት የጦር መሪዎች ንግግሮች አለመታረቅ ዛሬ የተፈጠረ መስሎን ከሆነ ተሳስተናል። ኢትዮጵያውያን እንደ ባቢሎን ዘመን ሰዎች ተነጋግረን እንዳንግባባ መሰራት ከተጀመረብን ከራርሟል። ክፍለ ዘመናቶችን የተሻገረ ስውር ዘመቻ ተከፍቶብን ስንጠቃ ኖረናል። አውቀው በተኙ አባቶቻችንና ወንድሞቻችን ምክንያት ልንነቃ አልቻልንም። የቋንቋ መደበላለቃችን በእግዜር ቁጣ ሳይሆን በምዕራባውያኑ ደባ የደረሰብን ነው። ለዚህ ነው የሁለቱ ጀነራሎች ወግ መዳረሻ በሚል ርዕስ ትንታኔያችንን መጀመር የወደድነው። በፕሪቶሪያው ስምምነት አተገባበር ላይ የአንደኛው ንግግር ሰላምን የማጽናት፣ የሌላኛው ቂም ቀስቃሽ ንግግር ለምን ሆነ? ከኢትዮጵያዊ ጀነራል በኩል ከጦርነት ማግስት በተደረሰ የሰላም ስምምነት ትጥቅ የማስፈታት ቀን ላይ ሰላምን የማጽናት ንግግር ነው የሰማነው። በህወሓት ጀነራል በኩል የሰማነው ንግግር ግን የጦርነት ማስጀመሪያ ነበር የሚመስለው። በእርግጥም ኢትዮጵያዊው የጦር መኮንን እጅግ በላቀ ትህትናና ክብር ከሰላም ስምምነት በኋላ በጦር ማስፈታት ሂደት ውስጥ ያሉ ጉዳዮችን ለትጥቅ ፈቺዎች ብቻ ሳይሆን ለመላው የኢትዮጵያ ሕዝብ በማያሻማ መንገድ በተመረጡ ቃሎች መናገራቸውን ሶሎዳ ተገንዝባለች። የህወሓቱ ጄኔራል ግን ከዛሬ 50 ዓመት በፊት በ1968 ዓ.ም ሲመሰረቱ በነበሩበት ህሳቤ እና አቋም ቆመው እንደቀሩ ናቸው። ተልኳቸውን ዛሬ ድረስ ስላልጨረሱ ወሰድ መለስ እያደረጋቸው ሰላምም ጦርነትም የሚመስል በእብሪት የተሞላ ንግግር አሰምተዋል። የወያኔው መኮንን የትግራይ ኢትዮጵያ ጦርነት መጀመሪያ ላይ ቆመው፣ የኢትዮጵያው መኮንን ባለቀ ጦርነት ስምምነት ላይ ቆመው ያደረጓቸው የሚመስሉ ንግግሮቻቸው ለሶሎዳ ሚዲያ ጆሮ ገብ ሆነዋል። ለትውልድ ሊነሳና ሊነገር የሚገባውን ደባ ከታሪክ ማህደር አስቆፍረውናል። ሁለቱ የጦር መኮንኖች ለአንድ ቀን አንድ ግብር አንድ ሐሳብ መናገር ለምን አልቻሉም? ቀድሞ ጦርነት ኋላም ሆድና ጀርባ ሆኖ መቀጠል የተፈረደበት ማን ነው? ኢትዮጵያዊ ወገኔ ወልዶ ባሳደገ፣ ሳይማር አስተምሮ ለክብር ባበቃ፣ በሾመ በሸለመ ምን አጠፋ? በገዛ ልጆቹ አለመስማማት እንዲህ በጦርነት እሳት የሚለበለበው ስለምን ነው? የአንድ አገር ሁለቱ የጦር መኮንኖች የማይገጥም ህልምና ምርኮኞች ሆኑበት። አንዱ ሀገሬን አንዱ ሰፈሬን አለ። የወንድማማቾቹ ወግ ፍየል ወዲህ ቅዝምዝም ወዲያ ሆኖ ተገኘ። እንዲህ ያለውን መርገምት ማን እንደጫነበት ኢትዮጵያዊ ሁሉ መጠየቅ አለበት። ለምን፣ እንዴት፣ መቼ ለዚህ ተላልፈን ተሰጠን? የሚደንቀው ነገር እንዲህ ያለው ባቢሎናዊነት በኤሊቶቻችን ላይ ብቻ ተንጠልጥሎ የቀረ አይደለም። ዛሬ ዛሬ ስር ሰዶ አብዛኛው ሰው በሰፈሩ ማሰብና መክተም መርጧል። በተለይ ትንሽ ቀለም ዘልቆኛል የሚለው ከተሜ ፖለቲከኞቻችን፣ ማህበራዊ አንቂዎቻችን፣ ጋዜጠኞቻችን፣ ምሁራኖቻችን ጭምር በማህበራዊ ሚዲያዎች ወደፊት መጥተው በጎራ ተከፍለው በቃል ጥርሶቻቸው ሲናከሱ ይውላሉ። እንዴት እንዲህ በሁለት ሐሳብ ማንከስ ሆነብን? ለምን ተደማምጠን መግባባትና በልዩነት በሰላም መቀጠል አቃተን? ማንም ችግሩን ከፈረሱ አፍ ሰምቶ ከያዘውን ተፈንቶ ጋር በሚዛን አስቀምጦ ገለባውን ለመለየት አይሞክርም። ከፈረሱ አፍ እውነታውን እንካችሁ። እንደ አውሮፓ አቆጣጠር በ1835 በእንግሊዝ የነበረው የመሬት ከበርቴዎች ፓርላማ ክስተት እንመልከት።
የዚህ ምክር ቤት አባል የነበረው ቶማስ ማኩሊን አንድ ጥናት ላይ ተመስርቶ አቅርቦ የነበረውን ንግግር እናገኛለን። ጥናትና ንግግሩ ኢትዮጵያ ላይ የነበራቸውን ስጋትና ፍርሃት ከቅኝ ገዢዎች ቅዠት አንጻር የቃኘበት ነው። በወቅቱ በእንግሊዝ ፊት አውራሪነት የቅኝ ገዢዎች መስፋፋት በመላው አፍሪካ እንደ አዲስ እየተጠናከረ ነበር። ለዚህ መስፋፋት ኢትዮጵያ እንቅፋት መሆኗ የማይቀር መሆኑ በእንግሊዞች ተፈርቷል። ምክንያቱም ኢትዮጵያ አንዷ ቅኝ ተገዢ ልትሆን ታስባ ስለነበር። እናም ቶማስ ማኩሊን ኢትዮጵያ በአፍሪካ ላሉንና ወደፊት ለሚኖሩን ቅኝ ተገዢ ሀገሮች ማንቂያ ደውል እንዳትሆን በአራት ዋና ዋና መንገዶች መዳከም አለባት ብሎ እየተጨበጨበለትና እሰይ አበጀህ እየተባለ ትንታኔውን አቅርበዋል። አንደኛው የእንግሊዝ ጥቃት በኢትዮጵያውያን ላይ ስርዓተ መንግስት ከመቆጣጠር መጀመር እንዳለበት ያትታል። ይህም በቀጥታ ጦርነት በመግጠም ሳይሆን በዲፕሎማሲና በኢኮኖሚያዊ ድጋፍ ተጠግተን የምንፈጽመው ነው ይላል። ሁለተኛው ስርዓተ ትምህርቱን መቆጣጠር፣ የሐሰት ትርክቶችን በማበራከት ህዝቡ እርስ በርስ እንዳይተማመንና እንዲከፋፈል መስራትና ዋና ግባቸው መደረግ እንዳለበት ይለፍፋል። ሶስተኛው ነጥብ መንፈሳዊ ተቋሞቻቸውን መቆጣጠር፣ መንፈሳዊ አንድነታቸውን በመናድ ትስስራቸውን ማዳከም። ለዚህ ዋነኛ ሰለባ ልትሆን የሚገባት የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምትሆን ዝርዝር ሐሳቦችን ያቀርባል። አራተኛና የመጨረሻው ባህላቸውን በመቆጣጠር መበከል፣ ቁጣቸውና መነካትን አለመውደዳቸው በባህላቸው ምክንያት የተገነባ በመሆኑ እንዲህ ያለውን ጥንካሬያቸውን ቀስ በቀስ መናድ ግባቸው ሊሆን እንደሚገባ ያስረዳል። እንደ አውሮፓ አቆጣጠር ወደ 1971 ስንመጣ ደግሞ የአሜሪካን ፕሬዝዳንት የነበሩትን ሪቻርድ ኒክሰንን እናገኛለን። ይህ ጊዜ በኢትዮጵያ አቆጣጠር 1964 ዓ.ም ነው። ግርማዊ ቀዳማዊ ኃይለ ሥላሴ ከስልጣን ከመውረዳቸው 2 ዓመት ቀደም ብሎ። በጊዜው የአሜሪካ የውጭ ጉዳይ ሚኒስቴር የነበሩት ሄንሪ ኪሲንጀር ናቸው ኢትዮጵያ ላይ ሌላኛውን ክፋት ሲጠምቁ የሚደመጡት። ልክ እንደ 1835 እንግሊዛዊ ቶማስ ማክሊን እኚህም ለአሜሪካ ምክር ቤት የኢትዮጵያን ተጽዕኖ ከአረቡና ከጥቁሩ ዓለም ላይ ለማጽዳት አስጠንተው ያቀረቡት ሰነድ አራት ምክረ ሐሳቦችን ይዞ ነበር የቀረበው። የእኛ የኢትዮጵያውያን የዛሬ ፍዳ ከዚህና ከዚህም ቀደም ብሎ የተሰራበት ነው። ይቀጥላሉ ኪሲንጀር። አንደኛ፣ ሴቶችን ማብቃትና መቅጠር፣ empower ማድረግ። በዚህም 10 እና 15 ልጆች መውለዳቸውን በመቀነስ የህዝቡን ቁጥር እንመጥናለን ይላሉ። ሁለተኛው በምግብ ራሳቸው እንዳይችሉ ማድረግና ማስራብ፣ በኢኮኖሚያቸው ላይ ጫና በመፍጠር ወጣት ሴትና ወንድ ልጆች ከወላጆቻቸው ቤት እንዳይወጡ ማድረግ። በዚህም በእርዳታ ስም ረጃጅም እጆቻችንን አስገብተን የወደድነውን እንፈጽማለን፣ ወጣቶቹ በወላጆቻቸው ቤት እንዲያረጁ እናደርጋለን ይሉናል። ሶስተኛው ነጥብ ራሳችን የምንቆጣጠረውን የእርስ በርስ ጦርነት መፍጠር፣ የማያቋርጥ የእርስ በርስ ጦርነት ውስጥ ኢትዮጵያውያንን መክተት ዋና ግባቸው መሆን እንዳለበት ያስረዳሉ። ኢትዮጵያውያን በራሳቸው የውስጥ ችግሮች ተይዘው ለእድገታቸው እንዳይሰሩና የዲፕሎማሲ ስራቸው የተዳከመ እንዲሆን ያደርግልናል ብለው ሽረባቸውን ይቀጥላሉ። አራተኛውና የመጨረሻው የኢትዮጵያውያንን በሽታ የመከላከል አቅም ማዳከም፣ በሽታዎችን እየፈበረኩ ማስገባት፣ ፈዋሽ መድኃኒትም ሆነ መከላከያ መድኃኒቶች እንዳያገኙ ማድረግ ሌላኛው ሴራቸው መሆኑን ያስረዳሉ። ይህ ሁሉ ለምን ታደመብን? ኢትዮጵያውያን ጥፋታችን ምንድን ነው? ከምናቸው ላይ ደረስንባቸው? ለምን በዚህ ልክ ከፉብን? ልንጠይቀው የሚገባ ጥያቄ ነው። ለምን ጠሉን ብለን እልፍ ምክንያቶችን ልንደረድር ብንችልም ስንጠቀልለው ግን ሁሉም ምክንያቶች ሁለት ሆነው ይሰበሰባሉ። እነርሱም እምነታችንና ጀግንነታችን ናቸው። ሃይማኖታችንና ጦረኛነታችን ጠላት ጠርተውብን ሌላውን እንደ ማንቂያ ደውል ተቆጥረን በግልጽና ስውር እጆቻቸው ስንደቅ ዘልቀናል። ውድ ወገኖቼ፣ ከዚህ የተነሳ ዛሬ በምድራችን የምናደርገውና የሚደረግብንን ሁሉ ሰከን ብለን ማሰብ ይገባናል። የሁለቱ ጀነራሎቻችን ወግም ከዚህ የተቀዳ መሆኑን ልብ ማለት አለብን። አሜሪካውያኑም የሆኑ እንግሊዛውያኑ ለምክር ቤቶቻቸው ምክረ ሐሳቦቻቸውን በማቅረብ አልለቀቁንም። ወዲያው ነው ወደ ሥራ የገቡት። በ1888 ዓ.ም በጣሊያን የተቃጣብን ወረራ የ1835ቱ የእንግሊዝ ፓርላማ ፍሬ በመሆኑ ነው። ሌላ ትኩሳት ከዚህ ጦርነት ተነሳ። ሌላ ትኩሳት ከዚሁ ጦርነት ተነሳ።
የአድዋ ድላችን አዲስ ቂም በነጮቹ ሰፈር ወለደ። መውለድ ብቻ አይደለም፣ የኢትዮጵያን ቆራጥነት፣ ጀግንነትና የቶማስ ማኩሊንን ስጋት ትክክለኛነት አረጋገጠላቸው። በዚህም ክፉ ምክራቸውን በተግባር መቀጠል እንዳለባቸው አመኑ፣ ገፉበት። እጅግ የገዘፈ ክብር ከምዕራባውያን ይለገሳቸው የነበሩት የመጨረሻው ንጉሥ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የስልጣን ዘመናቸው በምዕራባውያን ሲፈተን ከርሟል። በ1935 ዓ.ም በዳግም የጣሊያን ወረራ በማይጨው ጦርነት የኢትዮጵያ ሰራዊት ጦር ሲፈታ ኢትዮጵያዊው ንጉሥ ለ5 ዓመት በስደት ቆይተዋል። ኋላም በአርበኞች ትግልና በእንግሊዝ መንግስት ድጋፍ ወደ መንበረ ስልጣናቸው ከነጮቹ አዛኝ መሳይ ቂም አንጓች ደባ ጋር ተመልሰዋል። በኢትዮጵያ አቆጣጠር በ1953 ዓ.ም በተፈሪ መኮንን ላይ መፈንቅለ መንግስት ተሞክሮ አልተሳካም። በዚሁ ዓመት ኢትዮጵያን ገንጣይ ሆኖ ጀብሃ በኤርትራ በረሃ ተመሰረተ። ደርግ ከመከሰቱ ከ13 ዓመታት በፊት ማለት ነው። በ1968 ዓ.ም ደግሞ ህወሓት በትግራይ ሽሬ ደደቢት በረሃ ተከሰተች። እንዲህ ያለውን የምዕራባውያን ደባ አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ በታላቅ ትዕግስትና ጥበብ እያስታመሙ አልፈውታል። በሀገር ውስጥ የሚገጥሟቸውን ችግሮች ለጉልበተኛው ጉልበታቸውን፣ ለገበረላቸው ከስልጣናቸው ከፍለው በመቸር የኢትዮጵያን አንድነት ጠብቀዋል። ነገር ግን ነጮቹ ኤርትራን ከእናት ሀገሯ አግልለው ለመያዝ ችለዋል። በዚህ ጊዜ በሁለቱም የጣሊያን ወረራ የሀገር ከጂ ባንዳ ልጆችን መልምለው ሴራቸውን ወደ ተቀሩት ኢትዮጵያውያን ለማጋባት በኤርትራና በትግራይ ሀገር ገንጣይ ወንበዴዎችን መለመሉ፣ አሰለጠኑ፣ አስታጠቁ፣ አሰማሩ። ሳይደግስ አይጣላም እንዲሉ የአድዋ ድል እንደፈሩት የጭቁኖች ሁሉ ድል ሆኖ ጎመራ። ከአፍሪካ፣ ከአረቡ ዓለም፣ ከኢሲያ ከያዟቸው ቅኝ ግዛቶች ነቃቅለው የሚጥሏቸውን የነጻነት ታጋዮች ተፈለፈሉ። በከፋፋይ ሴራቸው ኢትዮጵያም ሳትበተን ተረፈች። ከላይ በዘረዘርናቸው በርካታ ደባዎችና ባልነካናቸው ሚስጥራት ምክንያት ኢትዮጵያና ኢትዮጵያውያን እምነታችንና ጀግንነታችን ጠላት ሆነውብን በስውር እጆቻቸው ስንቀጠቀጥ ከረምን። ነገር ግን እንደሰሩብን ክፋትና ተንኮል ወድቀን አልወደቅንም። እስካሁንም እነርሱም በሸፍጣቸው እኛም በትግላችን ቀጥለናለን። ዛሬም የባንዳ ልጆች ገንጣይ አስገንጣዮች በመካከላችን አሉ። ወይ አፍሩ ወይ አይኮሩ፣ የጌታቸውን ህልም ሊፈጽሙ ይንከላወሳሉ። ኢትዮጵያም በጽናት ቆማ ትፋለማቸዋለች፣ እየተፋለማቻቸውም አሉ። ኢትዮጵያ ከ1941 እስከ 1951 ዓ.ም ከጣሊያን ወረራ በኋላ በኢኮኖሚዋ እጅግ ተዳክማ የእንግሊዞች ጥገኛ ሆነን። ከ1952 እስከ 1970 ዓ.ም የአሜሪካን የኢኮኖሚ ጥገኞች ሆነን ለመቀጠል ተገደናል። የነጮቹ ደባዎች ከላይ በፈጠሯቸው ሴራዎች ይሰምሩላቸው ይዘዋል። ክቡራን፣ ወጋችንን ወደፊትም ወደ ኋላም እያለን እንቀጥል። ጃንሆይ ከመውደቃቸው ቀደም ብሎ በ1935 ዓ.ም የትግራይ ገበሬዎች አመፅ በትግራይ ደቡባዊ አካባቢ ተነሳ። የአመፁ ምክንያቶች አራት ሲሆኑ ዋና ዋና ጥያቄዎቻቸው ግን ሶስት ናቸው። ግብር ይቀነስልን፣ ፍትህ ለሁሉም በእኩልነት ይስፈንና ባይቶና በተባለው ሀገር በቀል የዳኝነት ስርዓታችን እንዳኝ የሚሉ ነበሩ። አራተኛው የትግራይ ገበሬዎች መሟገቻ የትጥቅ ትግል ነበር። ጣሊያን በዳግም ወረራው አምባላጌ ላይ የመጨረሻውን የሽንፈት ጽዋ ሲጎነጭ እያዝረከረከ የሄደውን ጠመንጃ ማርከው የታጠቁና በቤታቸው በርካታ የጦር መሳሪያዎችን የሸሸጉ የትግራይ ገበሬዎች ከላይ የተነሱትን ጥያቄዎች በትጥቅ ትግል ለማስኬድ ሞክረዋል። ይህም እንቅስቃሴ በደቡብ እንደርታ መቀሌ አካባቢ፣ ተንበይን፣ አቢ አይዲ፣ ራያ ማይጨው፣ ክልተ አውሎ፣ ውቅሮ አካባቢዎች ከፍ ባለ የገበሬዎች አመፅ የጋመ ነበር። ልብ በሉልኝ፣ ይህ የትግራይ ገበሬዎች አመፅ ከወያኔ መገኛ አስኳል አድዋ አካባቢ ጋር ምንም አይነት ግንኙነት የለውም። ወያኔና የትግራይ ገበሬዎች አመፅ በተከሰቱበት ከባቢና ዘመን ጭምር አይገናኙም። ጃንሆይ ከመውደቃቸው 2 ዓመት ቀደም ብሎ በ1964 ዓ.ም ፒያሳ አንዲት ሻይ ቤት ውስጥ ቲውተማ ተመሰረተ። የካቲት 11 1966 ዓ.ም ቲውተማ ማገብት ማህበር ገስገስቲ ትግራይ ተብዬ ስሜን ቀይሬያለሁ አለን። ቀጠለና 1967 ዓ.ም ተሃት ተብያለሁ ብሎ ሽሬ ደደቢት በረሃ ለትጥቅ ትግል መውረዱን ነገረን።
ከዚያም ከመጀመሪያው ቲዩተማ 4 ዓመት፣ ከሁለተኛው ማገብት በ2 ዓመት፣ ከሶስተኛው ታህት 1 ዓመት ዘግይታ በ1968 ዓ.ም ህወሓት ህዝባዊ ወያኔ አርነት ትግራይ ተብያለሁ ብላ በገንጣይ ነፃ አውጪነት ተከሰተች። የቀደሟትን የሶስቱን ድርጅቶች አመራሮች እንዴት ቀርጥፋ እንደበላቻቸው ከተበዮች መሃል የተረፉ ብዙ ጽፈዋል፣ ተናግረዋል። አንድ ነገር ያዙልኝ። ከሶስቱ የትግራይ ድርጅቶች በኋላ የተከሰተችው ህወሓት በ1968 ዓ.ም ከተመሰረተች እንዴት የካቲት 11 1967 ዓ.ም የህወሓት የምስረታ ቀን ሆኖ ቀጠለ? የዚህ መልስ የታሪክ ድርሳናት ባሰፈሩት አግባብ የሚመለስ ይሆናል። የትግራይ ገበሬዎች አመፅ ከወያኔ እጅግ ታላቋና በግብርም የሚመሳሰላት አይደለም። ቲዩተማ፣ ማገብትና ታሃትም በወልም በተግባርም አይገጥሟትም። ህወሓት የትግራይን የቁርጥ ቀን ልጆች በመስራቾቿና በአሳዳጊዎቿ ድጋፍ ገላ ጨርሳቸው ነው በትግራይ ትግል ውስጥ ብቸኛ ሆና የወጣችው። የእውነተኞቹን የትግራይ ልጆች ታሪክ በጫካ ሸፍጧ ዘርፋ የኔ ነው ብላ ከትግራይ ህዝብ ልብ ውስጥ ገባች። ይሄ እውነት ከራሷ ከወያኔ ቤት ከወጣ የትግራይ ገበሬዎች አመፅ ከሚል ጽሑፍ ላይ ሰፍሮ ይገኛል። በፕሮፌሰር ባህሩ ዘውዴ የኢትዮጵያ ዘመናዊ ታሪክ ከ1847 እስከ 1983 ዓ.ም መጽሐፍ ላይ ይሄው እውነት ተተንትኖ ይነበባል። ህወሓት ከቆይታ በኋላ ምዕራባውያን ከእርሷ 14 ዓመት በፊት ጠፍጥፈው ከሰሩት ጀበሃ ስር በግብር ተመሳስላ ተሸጎጠች። የዛሬው ሻዕቢያም ከልጅነት እስከ እውቀቷ ጡቱን አጥብቶ አሳደጋት። ምዕራባውያንም የኢትዮጵያን በራሷ ልጆች መበተን ቁማራቸውን በገሃድ ገፉበት። ከዚህ በኋላ በወታደራዊ መፈንቅለ መንግስት ወታደራዊ መንግስት ኢትዮጵያን ተቆጣጠረ። በደም አባላ ኢትዮጵያ ታጠበች። ይሄ ክስተት የኢትዮጵያ አባቶቻችን ለመደማመጥ አለመቻል ያስከተለው ኪሳራችን ነው ተብሎ የሚታመን ቢሆንም በምዕራባውያን ሴራ የተደገሰልን ጨለማ መሆኑ መዘንጋት የለበትም። ደርግ ሲከሰት 13 ዓመት የሞላው ጀብሃ የደርግ ታላቅ ሆኖ ከንጉሱ ስርዓት ጋር ሲታኮስ በኤርትራ በረሃዎች ቆይቷል። ሁሉም ሁሉም የምዕራባውያን ደባ ነበር። ተመልከቱልኝ። ሻዕቢያ የመጨረሻውን የኢትዮጵያ ንጉሥ ለመጣል የተቋቋመ አማጺ አይደለም። ህወሓትም ደርግን ለመጣል የተቋቋመች ታጋይ አይደለችም። ሁለቱም ሀገር ገንጣይ ወንበዴዎች ናቸው። መሰረታቸውም የምዕራባውያኑ ህልም ነው። ከ1835 የእንግሊዛውያንና ከ1974 የአሜሪካውያን ህልሞች የተቀዳ ግብር ይዘው ኢትዮጵያን ለመገነጣጠል መቋቋማቸውን ልብ ማለት ያስፈልጋል። ታዲያ በዚህ ሁሉ ሴራ ውስጥ እያለፉ ያሉት ሁለቱ ጀነራሎች በወጋቸው እንዴት ሊስማሙ ይችላሉ? ኢትዮጵያና ወያኔ መቼም አይስማሙ። የሁለቱ ጀነራሎች ወግ መዳረሻ የሶሎዳ ሚዲያ የትንታኔ ዘገባ ክፍል 1 በዚህ አበቃ። ውድ ተመልካቾቻችን፣ ዝግጅታችን ለብዙዎች ተደራሽ እንዲሆን subscribe፣ share፣ like እና comment ማድረጋችሁን አትርሱ። ሰላም ቆዩን።